የእናቶችን ጤና ለመጠበቅ ከቤተሰብ እቅድ አገልግሎት ጀምሮ አስፈላጊውን የጤና ክትትል ማድረግ እንደሚገባ በደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የማህጸንና ጽንስ ስፔሻሊስት ዶክተር አየነው ይርዴ ገለጹ። እናቶች በእርግዝና ጊዜያቸው የተስተካከለ የአመጋገብ ስርዓትን ሊከተሉ እንደሚገባም ባለሙያው መክረዋል። ግብረ ወርቅ ጌታቸው።
ጥራቱን የጠበቀ የምጥና የወሊድ እንክብካቤ ለሁሉም እናት ለጤናማ እናትነት በሚል መሪ መልእክት ጤናማ የእናቶች ወር በዓለም ለ38ኛ ጊዜ በኢትዮጵያ ደግሞ ለ19ኛ ጊዜ እየተከበረ ይገኛል። ጤናማ የእናቶችን ወር መነሻ በማድረግ ከአሚኮ ጋር ቆይታ ያደረጉት የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የማህጸንና ጽንስ ስፔሻሊስት ዶክተር አየነው ይርዴ የእናቶችን ጤና ለመጠበቅ ከቤተሰብ ምጣኔ አገልግሎት ጀምሮ አስፈላጊውን የጤና ክትትል በማድረግ እናቶች ራሳቸውንም ሆነ ለሚወለደው ልጅ ጤና የቅድመ እርግዝና ክትትል እንዲያደርጉ ይመክራሉ።
እናቶች ለአካለ መጠን ከደረሱ በኋላ ወይም ደግሞ አንዲት እናት ለቅድመ ወሊድ ጊዜ ከደረሰች ጊዜ ጀምሮ በእርግዝና ሰዓት፣ በወሊድ ሰዓት እንዲሁም ከወሊድ በኋላ ልጆቿን በምታሳድግበት ጊዜ ያለው ሙሉ ጊዜ በእድሜ ብናየው ምናልባት ከ15 እስከ 49 እስከ 50 ዓመት ድረስ ያለው ጊዜ የእናትነት ጊዜ ይባላል። በዛ ጊዜ ውስጥ ያለ የጤንነት ሁኔታ የተሟላ መሆን አንድን እናት ጤነኛ እናት ያስብላል። ስለዚህ በእነዚህ ጊዜያቶች ከፋፍለን ስናይ የሚከሰቱ የትኛውም አይነት ችግሮች የእናቶች ጤና ላይ ጉድለት እንዳለ ያሳያል።
እንደ ዶክተር አየነው ገለጻ አንድ እናት በእርግዝና ጊዜዋ ቢያንስ በወር አንድ ጊዜ የጤና ክትትል ማድረግ ከቻለች ከእርግዝና ጋር ተያይዘው ሊከሰቱ የሚችሉ የጤና ችግሮችን መቀነስ ይቻላል።
አንድ ነፍሰ ጡር ባላት 9 ወራት የእርግዝና ጊዜ ውስጥ 8 ጊዜ ቢያንስ 8 ጊዜ ቋሚ ክትትል እንድታደርግ ይመከራል። ከዛ በላይ ያሉት እናቶች በእርግዝና ሰዓት ክትትል በሚያደርጉበት ጊዜ እንደሚለዩ ችግሮች መጠን የእርግዝና ክትትል መጠኑ ከፍ ሊል ይችላል። አንዳንዴ ልክ በዚህ ሰዓት የጤንነት ሁኔታ ሳይለይ ይቀርና እናቶች 8 ወር ወይም ደግሞ ምናልባት 9 ወርም ደርሰው እንደዚህ አይነት ክፍተት አለ፣ እንደዚህ አይነት ችግር አለ፣ ጤንነቱ እርግዝናው ላይ ያለው የጤንነት ጉድለት ይህንን ይመስላል በሚባልበት ሰዓት ለእናቶችም አስደንጋጭ ነው። ካጠፉት ጊዜም አንጻር ጤንነቱንም በጊዜው አለማወቃቸው ሕክምናውንም አስቸጋሪ ያደርገዋል። በጊዜው ችግሮች መለየታቸው በጊዜው በቂ ሕክምና እንዲሰጥ ያደርገዋል።
እናቶች በእርግዝና ጊዜያቸው የተመጣጠነ ምግብና በፊት ከነበረው አመጋገባቸው ተጨማሪ የመመገቢያ ጊዜ ሊኖራቸው እንደሚገባ ባለሙያው አስገንዝበዋል።
ትንሽም ቢሆን አልኮል የሚኖረው ጉዳት ከፍተኛ ስለሆነ አልኮል አይመከርም። ከዛ ውጭ ያለው ግን የትኛውም አይነት ምግብ ቤት ያፈራው ምግብ መውሰድ ይኖርባቸዋል። ተጨማሪ ካሎሪ፣ ተጨማሪ ንጥረ ነገር ስለሚያስፈልጋቸውም የአመጋገብ frequency ወይም ደግሞ ብዛቱ አንድ የሚወስዱት መጠን ሳይሆን ቶሎ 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 መመገብ ድግግሞሹ አስፈላጊ ነው የሚሆነው። በተቻለ መጠን አትክልትን ያካተቱ ቪታሚኖች ማግኘት እንዲችሉ፣ የእህል ዘሮችን ያካተቱ ቪታሚኖች እንዲሁም ፕሮቲንን ማግኘት እንዲችሉ ከተለያየ አይነት የእህል ግብዓቶች የተዘጋጁ ምግቦችን እንዲወስዱ ይመከራል።
የእናቶችን ጤና ለመጠበቅ እናቶች ከሚያደርጉት የጤና ክትትል ባለፈ በጤና ተቋማት ለእናቶች የሚሰጡ አገልግሎቶችን በማዘመን በወሊድ ምክንያት የሚሞቱ እናቶችን ሕይወት መቀነስ እንደሚቻል ባለሙያው ተናግረዋል።